የንግድና ቀጠናዊ ትስስር ሚኒስቴር የ2015 የመጀመሪያ ሩብ ዓመት የእቅድ አፈጻጸሙን በባህር ዳር ገምግሟል። በመድረኩም የሁሉም ክልሎችና ከተማ አስተዳደሮች የንግድ ዘርፉ የስራ ኃላፊዎች ተገኝተዋል። የንግድና ቀጠናዊ ትስስር ሚኒስትሩ አቶ ገብረ መስቀል ጫላ በመድረኩ እንደገለጹት በመጀመሪያው ሩብ ዓመት ተስፋ ሰጪ የንግድ ሪፎርም አፈጻጸም መታየቱን ተናግረዋል።
ከመሰረታዊ ሸቀጥ ጋር በተያያዘ በዘይት አቅርቦት በኩል መንግስት 100 ሚሊዮን ዶላር መድቦ የመጀመሪያው 50 ሚሊዮን ዶላር ምርት እየተሰራጨ ያለበት ሁኔታ አለ። እንደዚሁም ደግሞ ለዘይትም ለስኳርም በጀት ዶላር ተመድቦ እንደዚሁ እንዲያቀርቡ በ macro team ኡ አቅጣጫ ተቀምጦ እየተሰራ ነው ያለው። ስኳር ወደ 2 ሚሊዮን ኩንታል ለመግዛት LC ተከፍቶ በዝግጅት ያለበት ሁኔታ ነው ያለው።
በወጪ ንግድ ዘርፍ በሩብ ዓመቱ 959 ሚሊዮን ዶላር ማግኘት መቻሉንም ጠቁመዋል።
1.1 ቢሊዮን ዶላር ለማሳካት ታቅዶ 960 ሚሊዮን ዶላር የተሳካበትና እንደ አጠቃላይ 85% የእቅዳችን ያሳካንበት፣ በቀጣይም ይህንን አጠናክረን የምንቀጥልበት፣ ሌሎችም ከጥራት መሰረተ ልማትም አንጻር በተለይ የገበያና የፋብሪካ inspection ስራዎችም በታቀደው አግባብ እየሰራን ያለንበት ሁኔታ አለ። በአጠቃላይ በምናይበት ጊዜ የያዝነው የሪፎርም ስራችን በታቀደ መሰረት እየሄደ ያለ መሆኑን ለማየት እየቻልን ያለ ነው።
በመድረኩ የሲሚንቶ ግብይት ችግርን ለመቅረፍ የተከናወኑ ተግባራት ላይ ውይይት የተደረገ ሲሆን፣ ችግሩን ለመቅረፍ በሀገር አቀፍ ደረጃ የወጣውን የሲሚንቶ ግብይት መመሪያ በአግባቡ ለማስተግበር ጥረት እያደረጉ መሆኑን የተለያዩ ክልሎች የንግድ ዘርፉ የስራ ኃላፊዎች ገልጸዋል።
ቅድሚያ የመንግስት ፕሮጀክቶች እንዲያገኙ በማድረግ፣ ከዛ ቀጥሎ ደግሞ የህብረተ እንትን አልሚዎችን በመጠኑ proportional እንዲያገኙ ለማድረግ የተደረጉ ጥረቶች አሉ።
ዋናው መሰረታዊ ጉድለት አቅርቦት ነው ብያለሁ። የምትመጣውን ሀብት በቅደም ተከተል ነው የሚሰራጨው። ቅድም እንዳልኩት መንግስት ትኩረት ሰጥቷቸው ለህዝቡ በብዛት ለሚጠቅሙ ይሰጣል። ከዛ በመቀጠል ቀጥሎ ፋይዳ ላላቸው ፕሮጀክቶች ይሰጣል። ከዛም በግል ደረጃ ለሚገነቡ የህብረተሰብ ክፍሎች ይሰጣል።
በቀጣይ ወራትም በተለይም ህገወጥ የንግድ እንቅስቃሴዎችን ለመቆጣጠር በትኩረት እንደሚሰራ ሚኒስትሩ አቶ ገብረ መስቀል ጫላ ገልጸዋል።
በያዝነው ዓመት የጀመርነውን የንግድና ቀጠናዊ ትስስር የብልጽግና እቅድ ግቦቻችንን ወደ ተግባር በመለወጥ ህዝባችንን ተጠቃሚ ከማድረግ አኳያ የንግድ ስርዓቱን በማዘመንና የተደራሽነት ችግሮችን በማቃለል የህገወጥነትና የፍትሐዊ ንግድ አሰራር ችግሮችን በፍጥነትና ትርጉም ባለው ደረጃ በመቅረፍ የመንግስት፣ የግል ዘርፍና የሸማቹ ማህበረሰብ የተቀናጀ ሁለንተናዊ ተሳትፎ የማረጋገጥ ጉዳይ እጅግ ወሳኝ መሆኑን ሁላችንም መገንዘብ ተገቢ ነው።
ዘመናዊና ቀልጣፋ አገልግሎት ከመስጠት አኳያ በመጀመሪያው ሩብ ዓመት የንግድ ምዝገባና ፍቃድ ጣቢያዎችን በወረዳኔት በማስተሳሰር ለ202 ሺህ ነጋዴዎች ባሉበት ሆነው በኦንላይን አገልግሎት እንዲያገኙ መደረጉም ተገልጿል። ለኢቲቪ ይህነው ዋጋቸው ከባህር ዳር።